በህይወት ዘመናችሁ ለ100 ዓመታት ወይንም ደግሞ ለዘላለም እዚች ምድር ላይ ልኖር እችላለሁ ብላችሁ አስባችሁ ታውቃላችሁ? የማታውቁ ከሆነ በአዲሱ የሳይንሳዊ ግኝት መሰረት ምናልባትም ይሄ ነገር እውን ሊሆን ይመስላል። ይሄ የምታዩት startup company Brain Bridge የተባለ አዲስ startup company ነው። በ artificial intelligence እና በሮቦቲክስ በመጠቀም ለሰዎች ከ100 ዓመታት በላይ መጨመር እንችላለን ብለዋል ማለት ነው። ይሄ startup company በዚህ ሳምንት አዲስ የለቀቀው ቪዲዮ አለ እዚህ ጋር እንደምታዩት። እና ይሄ ቴክኖሎጂ የሚሰራው ምንድን ነው? ህመም ካለበት አካል ላይ ወደ ጤናማ ወደ ተባለው አካል ላይ በመግጠም ነፍስ ይዘሩበታል ማለት ነው። በጣም mind blowing የሆነ ቴክኖሎጂ ነው። ለምሳሌ አንድ ሰው spinal cord ኡ የተጎዳ ከሆነ ወይንም ከአንገቱ በታች ያለው አካሉ በየትኛውም አይነት ህመም የተጎዳ ሰው ከሆነና ነገር ግን ጭንቅላቱ በስነስርዓት መስራት የሚችል ከሆነ፣ ጤናማ donor ሰው ከተገኘ ወይንም ሰውነቱን ለዚህ service የሚሰጥ ሰው ከተገኘ፣ ከዚህ በሽተኛ ሰውነት ካለው ነገር ግን ጤናማ አይምሮ ካለው ሰው ጭንቅላቱ ተነስቶ በዚህ ቪዲዮ ላይ እንደምታዩት ይሄንን ጭንቅላቱን ከነ memory ው፣ እስከዛሬ ከሚያውቃቸው ከማንነቱ ከ conscience ኡ ጋር ተነቅሎ ወደ አዲስ አካል በማዘዋወር ለዚህ ሰው በብዙ ዓመታት የሚቆጠሩ እድሜዎችን መጨመር እንችላለን ብለዋል። እና በዚህ ሽግግር ጊዜ የደም ቧንቧን ወይንም blood vessel እንዲሁም nervous system፣ spinal cord ን በዚህ ቴክኖሎጂ በዚህ ሮቦት በመጠቀም በጣም perfect በሆነ ሁኔታ ወደዚህኛው አካል እንገጥማለን ብለዋል ማለት ነው። ስለዚህ አሁን ላይ still process ላይ ያለ ፕሮጀክት ነው። በ8 ዓመት ጊዜ ውስጥ ይሄን ነገር እውን እናደርጋለን ብለው ህዝቡ እንዲዘጋጅ announce አድርገዋል ማለት ነው። ይሄ ነገር አሁን ላይ በጣም ብዙ መነጋገሪያ የሆነ ጉዳይ ነው በዚህ ሳምንት እንደምትሰሙት እና በጣም ዘግናኝም ነው። እና I don't know እኛ ሰዎች ለዚህ ቴክኖሎጂ ዝግጁ ነን አይደለንም የሚለው በጣም ብዙ ጥያቄ ውስጥ የገባ ነገር ነው። እና ከ ethics ኡም አንጻር አካልን ከአንድ ሰው ወደ ሌላኛው ሰው የማቀያየሩ ሁኔታ አሁን ላይ በጣም ከባድ ሊሆን እንደሚችል እየተጠበቀ ነው፣ እየተነገረ ነው። እና ከዚህ ጋርም ተያይዘው ብዙ ሀብታሞች፣ ብዙ ሚሊዮነሮች እንዲሁም ብዙ ቢሊዮነሮች ወደፊት አንሞትም ብለው ያምናሉ። ከማመንም አልፈው በብዙ ሚሊየን የሚቆጠር ገንዘባቸውን፣ በብዙ ቢሊየን የሚቆጠር ገንዘባቸውን በእንደዚህ አይነት ፕሮጀክቶች ላይ እየዋሉ ይገኛሉ። እኔም personally አንድ የማውቀው ታዋቂ ሰው፣ እዚህ ሆሊውድ ካሊፎርኒያ ውስጥ የሚኖር ሰው ለዚህ ፕሮጀክት በብዙ ሚሊየን እና ቢሊየን ዶላር donate እንደሚያደርግ ነግሮኛል እና ወደፊት እሱን ሞት እንደማይነካው ነግሮኛል። ስለዚህ ቢሊዮነሮች፣ ሚሊዮነሮች አሁን ላይ ይሄንን ጥናት በጉጉት እየጠበቁት ይገኛሉ ማለት ነው፣ እዚህ ምድር ላይ ለዘላለም ለመኖር። ታዲያ ምን ይመስላችኋል? ይሄ አዲሱ ቴክኖሎጂ ከፈጣሪ ጋር አያጣላንም ትላላችሁ? እንዲሁም ደግሞ ይህንንስ ቴክኖሎጂ ብታገኙ እዚች ምድር ላይ ለዘላለም ለመኖር ይህንን ቴክኖሎጂ ራሳችሁ ላይ ትጠቀሙታላችሁ?
የዛሬው ቪዲዮ ይህንን ይመስል ነበር። ከኔ ጋር ቤተሰብ እንድንሆን subscribe እያደረጋችሁ ልክ እኔ ቪዲዮ እንደለቀኩ notification እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። በቀጣይ በጣም ባሪፍ በሆነ ቪዲዮ እስከምንገናኝ ደህና ሁኑ።